አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
እምእቶነ እሳት ዘይነድድ አንገፈነ። እምእቶነ እሳት ዘይነድድ አንገፈነ። ብርሃናተ ዘይትዐጸፍ ተንሥአ ለነ። ብርሃናተ ዘይትዐጸፍ ተንሥአ ለነ።
በሰላምና በጤና ጠብቆ ለዛሬዋ ዕለት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ ተመልካቾቻችን እንደምን ቆይታችኋል? እንኳን ለዳግም ትንሣኤ በዓል በሰላም አደረሳችሁ እንላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ተዘጋጅቶ ወደ እናንተ የሚደርሰው ልዩ የሆነ የኆኅተ ጥበብ መርሃ ግብራችን ሰዓቱን ጠብቆ ጀምሯል። እንደተለመደው በዓሉን አስመልክቶ ልዩ የሆነ መርሃ ግብር ወደ እናንተ እናደርሳለን። እርሱን ተከታትለን ተመልሰን እንገናኛለን።
ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ ብርሃን ወጣ ከመስቀሉ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። እንግዲህ በ50 ቀን ሰላምታ የምንለዋወጥበት፣ የምንቀያየርበት የ50 ቀን ሰላምታችን ይህ ነው እና ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ።
እንደ አልዓዛር አስነሽሽቶ ሳይሆን ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን ተነሳሁ፣ ዳግም ሞት ያለበት ሳይሆን ዳግም ሞት የሌለበትን ትንሣኤ፣ በሌላ መልኩ የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ ዕለተ ምጽአትን ይጠብቃል። ከዚያ ልዩ በሆነ ትንሣኤ ክርስቶስ ከሙታን ተለይቶ ተነሳ። አስቀድሞ መልአኩም ሕያውን ከሙታን ጋር ለምን ትፈልጉታላችሁ ብሎ ነበር። ስለዚህ ክርስቶስ ተንሥአ እሙታን፣ ከሙታን ተለይቶ ተነሳ። አሰሮ ለሰይጣን፣ ሰይጣንን አሰረው ይልና አግዓዞ ለአዳም፣ አዳምን ደግሞ እንደገና ነፃ አወጣው ከዲያብሎስ ባርነት፣ ከሲኦል ወይም ከዕዳ፣ ከፍዳ፣ ከበደል ነፃ አወጣው። አሰሮ አግዓዞ ለአዳም እምይእዜሰ፣ ከዛሬ ጀምሮ ከዚህ በኋላ ኮነ ፍስሐ ወሰላም፣ ፍጹም የሆነ ደስታ ሆነ። ሐዋርያትም ይቀያየሩት የነበረ ከትንሣኤ በኋላ በመንገድም ኢየሱስ ክርስቶስ ባገኛቸው ጊዜ ያወሩ የነበረ ይህንን ነውና ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። በዐቢይ ኃይል ወሥልጣን፣ ፍጹም በሆነ ዐቢይ በታላቅ ኃይልና ስልጣን ክርስቶስ ተነሳ። አሰሮ ለሰይጣን፣ ሰይጣንንም ደግሞ እንደገና አሰረው። ሰይጣን ማለት የሚያጣላ፣ ሰውን ከእግዚአብሔር ጋር የሚያጣላ፣ ወንድምና ወንድምን የሚያጣላ፣ ሰዎችን የሚያጣላ ማለት። ስለዚህ ሰይጣንን አሰረው። አግዓዞ ለአዳም፣ አዳምን ነፃ አወጣው። እንግዲህ በሰላምታችን ምን እንባባላለን? ቅዳሜ ዕለት ቄጠማ ሲሰጥ ዲያብሎስ ታሰረ ይባላልና አዳምን ነፃ አወጣው። አግዓዞ ለአዳም እምይእዜሰ፣ ከዚህ በኋላ ግን ኮነ ፍስሐ ወሰላም፣ ሰላምና ደስታ ሆነ።
እስከ መሞት ላልተለየው ቅዱስ ሐዋርያ ለዮሐንስ።
እንግዲህ እነዚህ ቀኖች እንደ አንድ ቀን ነው የሚቆጠሩት። አባቶቻችን ግን ለእያንዳንዳቸው ለእያንዳንዳቸው ስያሜ ሰጥተዋቸዋል እንጂ ቀኑ እንደ አንድ ቀን ነው ሊቃውንቱ የሚቆጥሩት። የሚባለው ቃለ እግዚአብሔርም የሚዜመው ዜማም የሚቀደሰው ቅዳሴም አንድ ነው እና ሁሉም የሚያወሱት ምኑን ነው ብለን ስናይ ትንሣኤውን ነው። እና እንግዲህ ስያሜ የሚጀምረው ግን አሁን ዛሬ፣ ትናንት እሁድ ነው። ዛሬ ማዕዶት ይባላል እና ማዕዶት ማለት መሻገር፣ መሻገር ማለት ነው። ይሄ የተሻገሩት እነማን ናቸው? ከየት ወዴት ነው መሻገሩ ብለን ስናይ በመጀመሪያ በዚህ በዘጸአት በምዕራፍ 12 ጀምረን ስንመለከት ሙሴ እስራኤላውያንን ባሕር ከፍሎ አሻግሯቸዋል። ከምድረ ግብፅም ወደ ከነዓን ማርና ወተት ወደምታፈስ ቦታ ወስዷቸዋል። ይሄ ምሳሌ ነው። እንግዲህ ሊቃውንተ ቤተ ክርስቲያን ሲነግሩን ሙሴ የክርስቶስ ምሳሌ ነው። የያዛት በትር ደግሞ እንደገና የመስቀል ምሳሌ ነው። እስራኤላውያን ዘሥጋ ደግሞ የእስራኤላውያን ዘነፍስ ምሳሌ ነው ብለው ምድረ ግብፅ የሲኦል፣ ከነዓን ደግሞ እንደገና የገነት ምሳሌ ናቸው ብለው አባቶቻችን መተርጉማን ይነግሩናል። እና ሙሴ ሕዝቡን ከምድረ ግብፅ ባሕር ከፍሎ አሻግሯል። ከዚያ ይጀምራል እና ይሄኛው ደግሞ ማዕዶት ማለት የነፍሳትን ነው፣ የዕለተ ዓርብ። እውነት ነው። ነፍሳት ከሲኦል የወጡ መቼ ነው ብለን ስናይ እለ ውስተ ሲኦል ፃኡ፣ እናንተ በሲኦል ያላችሁ ውጡ፣ ተገለጡ ብሎ ባለቤቱ ከአዳም አንስቶ እስከ ክርስቶስ የነበሩትን ሁሉንም ከሲኦል ምን ብሏቸዋል ብለን ስናይ አውጥቷቸዋል። እና እነዚያ ከምድረ ግብፅ እንደወጡ ሁሉ እነዚህ ደግሞ ከየት ወጥተዋል ብለን ስናይ ከሲኦል ወጥተዋል። ያወጣቸው ደግሞ ማን ነው ብለን ስናይ ኢየሱስ ክርስቶስ ነው። ያ በበትሩ እንዳወጣቸው ኢየሱስ ክርስቶስም በበትረ መስቀሉ ገሃነመ እሳትን ወይም ደግሞ ባሕረ እሳትን አሻግሯቸዋል። ስለዚህ ምን ተብሏል ብለን ስናይ ማዕዶት ተብሏል። ማዕዶት ማለት መሻገር። እነማን የተሻገሩበት ብለን ስናይ ነፍሳት የተሻገሩበት። የተሻገሩ ከየት ነው ብለን ስናይ ከሐሳር ወደ ክብር፣ ከሐዘን ወደ ደስታ፣ ከሲኦል ወደ ገነት የተሸጋገሩበት የዕለተ ዓርብን ኢየሱስ ክርስቶስ ያወጣቸውን ሊቃውንተ ቤተ ክርስቲያን ምን ይሉታል ብለን ስናይ ማዕዶት፣ መሻገር፣ መውጣት ከመከራ ወደ ሐዘንና ማዕዶት ብለን ስናይ እንግዲህ ሰው በተለያየ መንገድ ይሸጋገራል። ከአንዱ ወደ አንዱ ይሸጋገራል። ለሰው ሶስት ዓለማት አሉት። የመጀመሪያው ዓለሙ ምንድን ነው ብለን ስናይ የእናቱ ማህፀን ነው እና የእናቱ ማህፀን ላይ 9 ወር ከ5 ቀን ይኖራል እና ይህንን ዓለም በዚህ በእናቱ ማህፀን እያለ ስለዚህ ምንድን ነው ብለን ስናይ እንደዚህ ዓይን የተባለው ሃይማኖት፣ ምግባር፣ ምጽዋት ናቸው። እነዚህ ደግሞ የሚጠቅሙ ለየትኛው ዓለም ነው ብለን ስናይ ለዚያኛው ዓለም ይጠቅማሉ። አሁን ብዙ ጊዜ ለዚያኛው ዓለም ስለ ሰማዩ ዓለም ስናወራ ሰው የታየኸው ይላል። የሰማዩን ዓለም በዚህ ዓለም እየኖርክ የማታያቸው የማዳስሳቸው ግን የምትጠቀምባቸው ነገሮች አሉ። ለምሳሌ ዓይንህን አይተኸው አታውቅ። ይሄ ነፋስ አየር፣ ይቅርታ፣ አየር ትጠቀማለህ ግን አይተኸው አታውቅ። ይሄ ብቻ አይደለም፣ ነፍስ አለ። ነፍስን ግን አይተው አታውቅ። ያ ብቻ አይደለም፣ መዘምራኑ የሚዘምሩት ዝማሬ አለ፣ ቅላጤውን ትሰማዋለህ፣ አይተኸው አታውቅም። ስለዚህ ይሄኛውም በዚያኛው ዓለም እንግዲህ የእናት ማህፀን አንድ ዓለም ነው፣ ይሄኛው አንድ ዓለም ነው። ደግሞ እንደገና በዚያኛው የማይታየው ዓለም አለ እና ነፍሳት በዚህ ዓለም ሲኖሩ ቀደም ሲል መልካም ስራ ይሰራል። ያ ሁሉ አይቆጠርላቸውም ነበር። ስለዚህ በኋላ ግን ክርስቶስ ከመጣ በኋላ ክርስቶስ ሁሉንም አድኖ ከሲኦል እነዚያ ነቢያት እንኳ ጽድቅ ሰርተን ጽድቃችን እንደ መርገም ጨርቅ ሆነ፣ በመጋዝ ተተርትረው በኩላብ ተሰቅለው ምንድን ነበር ብለን ስናይ ከንቱ ነበር። በኋላ ግን ክርስቶስ ከመጣ በኋላ ጻው እናንተ ብሎ ከሲኦል አወጣቸውና ያ ቀን ምን ተባለ ብለን ስናይ ማዕዶት ተባለ። እና ማዕዶት ማለት ደግሞ መሻገር። የተሻገሩ እነማን ናቸው ብለን ስናይ ነፍሳት፣ የአዳም ልጆች በሙሉ። ስለዚህ ማዕዶት። ሌላም እንግዲህ የሚያሻግረን እመቤታችንንም በአማላጅነቷ ማዕዶት ቀደምተ ኩሉ ፍጥረት፣ የቀደመ ፍጥረት እየተሸጋገረብሽ ድልድይ መሸጋገሪያ አንቺ ነሽ ብሏታል። ሌላው በሌላ መልኩ እኛ ጾሙ ምጽዋቱ ምናችን ነው ብለን ስናይ መሸጋገራችን ነው። አሁን እኛ ትናንትና ከጾም ወደ ፍስክ ምን ብለናል ብለን ስናይ ተሸጋግረናል። እኛ ወደዚህ እንደተሸጋገርን ሁሉ ነፍሳትም ከሲኦል ወደ ገነት የተሸጋገሩበት ስለሆነ የዕለተ ዓርቡን አምጥተው ሊቃውንቱ ምን ብለውታል ብለን ስናይ ማዕዶት ብለው።
ብርሃን ወጣ ከመስቀሉ የሚያንጸባርቅ።
ማክሰኞ ደግሞ እንደገና ቶማስ ነው እና እንግዲህ ቶማስ ማለት ፀሐይ ነው። የስሙ ትርጓሜ ቶማስ ፀሐይ ነው እና ከ12ቱ ሐዋርያት አንዱ ነው እና ጥንተ ሰዱቃዊ ነው፣ አስተማሪ ነው። ጌታችን ኢየሱስ ክርስቶስ እነሳለሁ ሲል ይሰማ ነበር እና በኋላ ጌታችን ኢየሱስ ክርስቶስ ተነስቷል ብለው ሲነግሩት ምንድን ነው ያለ? ጎኑን ካልዳሰስኩኝ አላምንም አለ። ከዚያ በኋላ እጅህን አስገባ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 20 ላይ እንደተጻፈ እጁን አስገባ። ሲያስገባ እጁ ተቃጠለ፣ እርር ኩምትር አለ ይላል እና ወዲያው አመነ ነው የሚለው እና ሶስት ነገሮችን ተናገረ። እግዚእየ አለ፣ ጌታዬ አለ። እንግዲህ ጌታ የሚለው ለሌሎች ፍጥረታትም ይሰጣል። ገንዘብን ጌታ ያልንበት ጊዜ አለ። ሳራ አብርሃምን ጌታዬ ትለዋለች። አንዱ ለአንዱም ጌታው ሊሆን ይችላል። ይሄ ግን እግዚእየ ጌታዬ ብቻ ብሎ አይደለም የቀረ፣ አምላኬ። አዎ፣ ጌትነቱንም አመነ። ከዚያ ደግሞ እንደገና አምላኬ፣ አምላኬም ብቻ ብሎ አይደለም። እንግዲህ አምላክ ስንል የተለያዩ አማልክት አሉ። አማልክት ዘበሐሰት፣ ለምሳሌ አጋንንት ያደረባቸው በሐሰት አማልክት ነን የሚሉ አሉ። እንደነዚህ አይደለም። ደግሞ እንደገና የጸጋ አማልክት፣ አማልክት ዘበጸጋ የተባሉ ሐዋርያት፣ ነቢያት፣ ካህናት፣ ዛሬም ያሉ ቅዱሳንን ምን እንላቸዋለን ብለን ስናይ አማልክት ዘበጸጋ፣ የጸጋ አማልክት ተብሏል። ከነዚያ ለይቶ ግን ይህንን ምን አለው ብለን ስናይ እግዚእ ያለና አምላኬ አለ። አምላኬ ብሎ ብቻ አይደለም፣ መድኃኒቴም ብሎ። እንግዲህ እመቤታችንም ያለችው ይህንን ነው። አምላኬ መድኃኒቴ፣ በአምላኬ በመድኃኒቴ ደስ ይላታል። እና በመጀመሪያ ጌትነቱን ተናገረ። ከዚያ ደግሞ እንደገና አምላክነቱን፣ የባሕርይ አምላክነቱን እንደ ካህናትም ሳይሆን፣ እንደ ጣዖታትም በሐሰት፣ እንደ ካህናትም በጸጋ ሳይሆን የባሕርይ አምላክነቱን አስረዳና አምላኬ ካለ በኋላ ምን አለ ብለን ስናይ መድኃኒቴ አዳኜ ብሎ መድኃኒትነቱን የሰውን እና ይህ ቀን ሁለተኛውን ቀን ማክሰኞን ምን እንለዋለን ብለን ስናይ ጌታ ወረታ ከፋይ ስለሆነ እያንዳንዱ እንግዲህ ጌታ የተናገረው ወንጌል የማቴዎስ ተብሎ ይጠራል። ጌታ ዋጋ ከፋይ ስለሆነ በእግዚአብሔር ስም የእግዚአብሔር ቤተ ክርስቲያንም የቅዱስ ጊዮርጊስ ቤተ ክርስቲያን ተብሎ ይጠራል። ሌሎችም ገድሎችም በእሱ ስም በቅዱሳኑ ስም እንዲጠራ እና ይህን ዕለት ቶማስ ብለው አባቶቻችን ሊቃውንት በቶማስ ስም እንዲሰየም አለ። ስለዚህ ያን አምላክነቱን መድኃኒትነቱን ያመነበት ስላመነ ቶማስ ተብሎ ተጠርቷል።
ብርሃን ወጣ ከመስቀሉ የሚያንጸባርቅ።
ረቡዕ አራተኛው ቀን ነው። ረቡዕ ደግሞ አልዓዛር ተብሎ ይጠራል። እንግዲህ ከመጽሐፍ ቅዱስ በጣም ጎልቶ የሚታየው ለየት ያለው እንግዲህ እግዚአብሔር አምላክ ሰው ሆኖ በዚህ ዓለም ሲኖር ሲመቱት፣ ሲደበድቡት፣ ሲያሳድዱት የአምላክነቱን ኃይል አልተጠቀመም። እኛን ለመርዳት ግን አምላክነቱን ተጠቀመ። ለምሳሌ በዮሐንስ ወንጌል በምዕራፍ 2 ላይ ስናይ የወይን ጠጁ ባለቀባቸው ጊዜ ምን አድርጎላቸዋል ብለን ስናይ ውሃው የወይን ጠጅ እንዲሆን አድርጎላቸዋል። ይሄ የአምላክነት ስራ ነው። ውሃው ሌላው በሌላ መልኩም በዚህ በዮሐንስ ወንጌል በምዕራፍ 9 ላይ ዓይነ ስውር ሆኖ የተወለደውን ልጅ ምን አድርጎታል ብለን ስናይ ጭቃውን በምራቁ ለውሶ ምን አድርጓል ብለን ስናይ በደረት ግንባር ላይ ዓይን ፈጥሮለታል። ዓይን ለሌለው ዓይን ሰጥቷል። እሱ ይሄን አድርጓል እና ይሄ ለአምላክነቱ ነው። እንደ አምላክነቱ በሌላ መልኩ እንግዲህ ትልቁን ነገር እኛን ለመርዳት በዚሁ ቀደም ሲል አልቅሷል። በዚህ በዮሐንስ ወንጌል በምዕራፍ 11 ላይ በመጀመሪያ አልዓዛርን የት ቀበራችሁት? አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን የት ቀበራችሁት ብሎ ጠይቋል። ይሄ ለአጽድቆ ትስብእት ማለት የሰውነቱ ማረጋገጫ ነው። ግን ከዚህ ቀድሞ አምላክነቱን ለማስረዳት ለሐዋርያቱ ምን ብሏቸዋል ብለን ስናይ አልዓዛር ወዳጃችን ሞቷል፣ ይቅርታ፣ አልዓዛር ወዳጃችን አንቀላፍቷል ብሏል። በኋላ ግን ከሄደ በኋላ አልዓዛርን የት ቀበራችሁት ብሎ ሰቅሰቅ ብሎ አለቀሰ። ይህ ሰውነቱን ሲያስረዳ ነው። ጠየቀ፣ አሳዩ። 4 ቀን ሆኖታል አለች ማርታ። ከዚያ በኋላ አምላክነቱ ማረጋገጫ አልዓዛር አልዓዛር ጻእ እመቃብር ብሎ አልዓዛርን ከመቃብር አስወጥቶታል፣ ወይም ደግሞ አልዓዛርን ከመቃብር አስነስቶታል። ነገር ግን ይህ አልዓዛርን ያስነሳው እግዚአብሔር ወልድ ከሦስቱ አካላት አንዱ በመስቀል ላይ ተሰቅሎ ሞቶ ተነስቶ ከትንሣኤው በኋላ ያለው ረቡዕ በዚህ አልዓዛር ኢየሱስ ክርስቶስ ባስነሳው በአልዓዛር ስም እንዲሰየም ተደርጎ ምን ይባላል ብለን ስናይ አልዓዛር ተብሎ ይሰየማል። እንግዲህ አልዓዛር ከተነሳ በኋላ ኤጲስቆጶስ ሆኖ 40 ዓመት ቤተ ክርስቲያንን አስተዳድሯል። ስለዚህ ምን ተብሏል ብለን ስናይ አራተኛው ቀን አልዓዛር። እዚህ ጋር የማንረሳው ነገር ሁለት ነገር ያስረዳናል። ሰውነቱንም ያስረዳናል፣ አምላክነቱንም ያስረዳናል። አንደኛ የመጀመሪያው አልዓዛር ወዳጃችን ይሄ አንቀላፍቷል አለ። ይሄ ሳይነግሩት ነው ያወቀ። እንደገና ደግሞ ለአጽድቆ ትስብእት ሰው መሆኑን ሲያስረዳ ደግሞ አልዓዛርን የት ቀበራችሁት አለ። አምላክነቱን ሲያስረዳ ደግሞ እንደገና አልዓዛር አልዓዛር ብላ ውጣ፣ ይቅርታ ውጣ ብሎ አሰጥቶታል ማለት። ስለዚህ አራተኛው ቀን ምን ተብሎ ተሰይሟል ብለን ስናይ አልዓዛር ተብሎ ተሰይሟል።
መድኃኒታችን።
አምስተኛው ቀን ሐሙስ አዳም ብለን እንጠራዋለን። እንግዲህ ቀደም ሲልም ጌታ ለአዳም አሁን በአዳም ለሁሉም መናገር 5 ቀን ተኩል አድንሃለሁ ብሎት ነበር። ስለዚህ አምስተኛው ቀን የሁሉ ፈጣሪ ይሄ ይቅርታ የሁሉ ገዢ የሆነው አባታችን ለአዳም እንዲሰጥ ተደርጓልና አዳም አልቅሶ አንብቶ በመጀመሪያ አዳም ሲል ለሴትም ለወንድም ይቀጸላል። አዳም ሲል ያማረ የተዋበ ውብ እና ለአዳም ለአንዱ ብቻ ሳይሆን ለአዳም ልጆች በሙሉ ምን እንዲሆን አድርጎታል ብለን ስናይ መታሰቢያ እንዲሆን አድርጎታል ማለት። ስለዚህ ያ በመጀመሪያ አዳም የታለ ያ አዳምን የፈለጉ በገነት የተመላለሱ እግሮች ምን ብለው ነበር ብለን ስናይ ለአዳም ሲሉ በመስቀል ላይ ተሰቅለው ነበር። ስለዚህ ምን ተባለ? ይሄኛውን አዳም ብለን ነገሩን በማሰጠር አዳም ሲል ሁሉንም ያማረ የተዋበና አምስተኛው ቀን ለማን እንዲሰጥ ተደርጓል ብለን ስናይ አዳም ተብሎ ይጠራል።
ተነሳልን መድኃኒታችን።
አርብ ደግሞ እንደገና ቤተ ክርስቲያን ተብላ ትጠራለች። ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ሲነግሩን፣ ሲያስረዱን፣ ሲተርኩልን አርብ ምንድናት ብለን ስናይ ቤተ ክርስቲያን እንግዲህ ተቀደሳ በደሙ ቤተ ክርስቲያን የምትመሰረተውም ቤተ ክርስቲያን የተሰራችውም በመቼ ነው ብለን ስናይ በዕለተ ዓርብ እፈሰሰው ደም ላይ ነው። እንግዲህ በመጀመሪያ ቤተ ክርስቲያን ስንል ሶስት ነገሮችን እናያለን መጽሐፍ እንደሚያስረዳ። የመጀመሪያው ቤተ ክርስቲያን ማደሪያው ማን ነው ብለን ስናይ በ40 ቀንና በ80 ቀን የተጠመቁ ክርስቲያኖች የክርስቶስ ማደሪያ የሆኑት ምን ተብለው ይጠራሉ ብለን ስናይ ቤተ ክርስቲያን።
የሚያንጸባርቅ ብርሃን መጣ ከመስቀሉ የሚያንጸባርቅ
እንግዲህ ቅዳሜ አንስት ናቸው። አንስት ማለት ሴቶች ማለት ነው እና እነዚህን ቅዱሳት አንስት የተለዩ ሴቶች እነ ማርያም መግደላዊት ተወንዶች ከሐዋርያት ተለይተው ይህንን ቀን ምን ብለን እንጠራዋለን ብለን ስናይ አንስት አንከራ፣ አንስት አደነቁ። ቅዱስ ሉቃስ ምን ይላል? አንዳንድ ሴቶች አስደነቁን ይላል። አንዳንድ ሴቶች አስደነቁን እና ይህን ሊል የቻለበት ምንድን ነው? ሌሎቹ በተኙበት ሰዓት ጨለማ ሳይበግራቸው ሌሊት ተነስተው ወደ መቃብሩ ሄደው ኢየሱስ ክርስቶስ እዚያ መቃብሩ ዘንድ ደርሰው መልአኩ ምን ትፈልጋላችሁ አላት። ማርያም መግደላዊት ሕያው ነው። በመሰረቱ እዚህ ጋር ስናይ ሕያውን ከሙት ጋራ ለምን ትፈልጉታላችሁ ነው ያላቸው። እንግዲህ አሁን ክርስቶስ ሞቶም እያለ ሕያው ነው። ሕያውነቱ የምንረዳው በምንድን ነው ብለን ስናይ አለመሞቱ እግዚአብሔር መሆኑን የምንረዳው በሰው ወይም ደግሞ በስነ ፍጥረት ማናቸው ከሞተ በኋላ ደም አይወጣም።
እግዚአብሔር ወልድ ግን ከሞተ በኋላ ደሙን መጥቶ ሲወጋው ምንድነው? ደም ፈሰሰ። ይሄ ምንን ያስረዳናል ብለን ስናይ በመለኮቱ ሕያው መሆኑ። ይሄ ብቻ አይደለም። ሰው ከሞተ በኋላ አይናገርም። ክርስቶስ ግን ከሞተ በኋላ ወአንበስበሰ አዕይንቲሁ እግዚእ ኢየሱስ፣ ዓይኖቹን ግልጥልጥ አድርጎ ለምን ዝም ብላችሁ ትገንሱኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙ ብሎ ከሞተ በኋላም ሕያው መሆኑን ሲያስረዳ ተናግሯል። ይህንንም ደግሞ እንደገና ማን አስረድቶናል ብለን ስናይ መልአኩም ሕያውን ከሙት ጋራ ለምን ተሙታን ጋራ ለምን ትፈልጉታላችሁ አለ። ይሄ ብቻ አይደለም እና ሕያው መሆኑን በዚያ አስረድቷል። ከዚያ ሴቶች ትንሣኤውን ስለተናገሩ፣ ስለመሰከሩ፣ የተለያየ በጌታ በስብከተ ወንጌልም በስቅለቱም በመከራውም በትንሣኤውም ትልቅ ድርሻ ያላቸው ናቸው ሴቶች። በቤተ ክርስቲያን አስተዋጽኦም እንደውም ጌታ ከተነሳ በኋላ እንግዲህ ያስተማረው ኪዳንን ነው እና ኪዳንን ቅዱሳት አንስት እነ ማርያም መግደላዊት ጠይቀውት አስተማረ ነው የሚለው። እና ይሄ በማን ስም ተሰይሟል ብለን ስናይ በአንስት ስም። እንግዲህ ስያሜ የተጀመረው ዛሬ የተለያየ የሴቶች፣ የወዛደሮች፣ የባሎች፣ የምኖች የሚባለው ከዚህ የተወሰደ ነው እና ቤተ ክርስቲያን የወንዶችን ብቻ ሳይሆን የሴቶችን ቀን ለይታ ቅዱሳት አንስት ብላ፣ የተለዩ ሴቶች ብላ ቅዳሜን ለአንስት ሰጥታ ትናገራለች።
ብርሃን።
ዳግም ማለት ሁለተኛ፣ እንግዲህ ሁለት ጊዜ ተነሳ ማለት አይደለም። ሁለት ጊዜ ስለተነሳም አይደለም። እንግዲህ እስከ ጥቂት ጊዜ ለአንዱም ለሁለቱም ተገልጾላቸዋል እና አሁን ግን ለሁሉም ስለተገለጸላቸው በዚህ በዳግም ትንሣኤ ምን ተብሎ ተሰይሟል ብለን ስናይ ዳግም ትንሣኤ ብለው አባቶቻችን ትንሣኤውም አገልግሎቱም ቃለ እግዚአብሔሩም የትንሣኤ ስለሆነ ምን ብለውታል ብለን ስናይ ዳግም ትንሣኤ ብለው አባቶቻችን ሰይመውታል። በመሰረቱ ትንሣኤ ስንል ሶስት አይነት ትንሣኤ ነው ያለ። ትንሣኤ ስንል ሶስት አይነት ትንሣኤ፣ ሰው በሕሊና የሚነሳው አለ፣ መነሳሳት። ይሄ በዚህ በማቴዎስ ወንጌል ላይ የተጻፈ አለ። ኅድግዎሙ ለምውታን፣ በሕሊናቸው የሞቱ አሉ፣ ሌላው በስጋቸው የሞቱ አሉ፣ በሀሳባቸው የሞቱ አሉ። እና እንደዚህ አይነትም አይደለም። በመጀመሪያ ላይ መግቢያችን ላይ አይተው ከሆነ ክርስቶስ ተንሥአ እሙታን ስንል ዳግመኛ ሞት የለበትም። አዎ። የተነሳም ደግሞ እዚህ ጋር ትኩረት የምናደርገው መጽሐፍ ቅዱስ አንዳንድ ጊዜ አብ አንሥኦ ለወልዱ ይልላል። አብ ልጁን አስነሳው ይልና ፈቀቅ ብሎ ደግሞ ሌላ አንቀጽ ላይ ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን ተነሳው ይላል። በራሴ ስልጣን ተነሳው። አብ አንሥኦ ደግሞ እንደገና በራሴ ስልጣን ተነሳው ቢል ምንድን ነው ብለን ስናይ አንድ ነው። ለምን? በስልጣን አንድ ናቸው። ይሄ ማስነሳት መነሳት ምንድን ነው ብለን ስናይ አንድ ናቸው። ስለዚህ ሁለተኛ ተነሳ ማለት አይደለም። ሌላው በመጨረሻ እኔ የምለው እንግዲህ ትንሣኤ ነው። ትንሣኤ ልቡና ተነስተን ወንድሞቻችንን የሚበሉት የሚጠጡት የሌላቸውን ሰዎች እንድንረዳ ነው። ይቺ ቤተ ክርስቲያን ደግሞ እንድትቀጥል ከተፈለገ ጉባኤ ቤቶችን እንድንረዳ ነው። መምህር ዘሚካኤል ይሁኔ ምን ይሉ ነበር? የቤተ ክርስቲያን ማህፀን ጉባኤ ቤት ነው ይሉ ነበር። የቤተ ክርስቲያን ማህፀን ጉባኤ ቤት ነው። ጉባኤ ቤት ከሌለ ቤተ ክርስቲያን የለም ብለዋል። በዚያ በግብፅም አንድ ኦርቶዶክሳውያኑ ምንድን ነው ያሉ? ለቤተ ክርስቲያን ወይም ደግሞ በቤተ ክርስቲያን ስም ቦታ ይዘው፣ በጉባኤ ስም ቦታ ይዘው ከሁለት አንዱን ይልቀቁ ብሎ ሲጠየቁ ሕዝቡን ሰብስበው አማከሯቸውና የቤተ ክርስቲያኑን ቦታ እንልቀቅ ወይስ ደግሞ እንደገና የጉባኤ ቤቱን ብለው ሲመካከሩ ሰው ይህንን ሁሉ ያሉን ጉባኤ ቤት ስላልተማሩ ነው። ጉባኤ ቤት ከተማሩ ስለዚህ ጉባኤ ቤቱን ቦታ እንያዝ ነው ያሉና ምን ለማለት ፈልጌ ነው፣ ጉባኤ ቤታችንን እናጽና። ያልተማሩ ልጆች እንዲማሩ፣ ሃይማኖታቸውን እንዲይዙ፣ ቤተ ክርስቲያንን እንዲያገለግሉና ከዚህ አልፎ ለሰው የመጨረሻው ዓለም መጨረሻ መኗሪያው ይሄ እንዳልሆነ፣ ይሄኛውን ዓለም ቅድም ሶስት ዓለም አለው ብያለሁ። በእናቱ ማኅፀን ይህ ዓለም፣ ከዚያ በኋላ ደግሞ ያኛው ዓለም ነው። በዚህኛው ዓለም ስንኖር የማያገለግለን ዓይን ተሰጠን። ዓይን በዚያ በእናት ማኅፀን እያለ ዋጋ የለውም። ከእናት ማኅፀን ከወጣን በኋላ ግን ምን ይለናል? ያገለግለናል። አሁን አንተ ለዓይንህ መኪና እንስጥህ፣ ቤት እንስጥህ፣ ስልጣን እንስጥህ፣ ዓይንህን ስጠን ቢሉ አታደርገውም። ለምን ቢባል ለዓይን ዋጋ ስለሌለ ነው። በእናት ማኅፀን ግን አይጠቅምም። ይሄ ማለት ደግሞ እንደገና አሁንም ከዚህ ዓለም ስትመጣ እንደዚህ ለዓይን ትልቅ ዋጋ እንዳለ ሁሉ አሁን አቅለን ንቀን ዛሬ የማይጠቅመን የሚመስሉን ሃይማኖታችን፣ ጾማችን፣ ምጽዋታችን፣ ፍቅራችን ደግሞ በዚህ ዓለም ትልቅ ዋጋ እንዳለው አውቀን ተፋቅረን እንድንኖር ስል በቤተ ክርስቲያን ስም አመሰግናለሁ።
ሰዎች ሁሉ እንከተለው።
ሐናና ኢያቄም በጸሎት ሲተጉ
የአምላክን ስጦታ ጸንተው ሲፈልጉ
በሕግ በሥርዓት ሆነው ሲማልዱ
የፀሐይን እናት ሰማይን ወለዱ።
ተወለደችልን ድንግል ማርያም የነቢያት ትንቢት ሕይወተ አዳም። አባቶች ነቢያት ያደረጓት ተስፋ
ምልክት የሆነች በሞት እንዳንጠፋ
የቀረችልን ዘር የአምላክ መገኛ
የሕይወት ውሃ ምንጭ ተወለደች ለኛ።
ተወለደችልን ድንግል ማርያም የነቢያት ትንቢት ሕይወተ አዳም። የጥል ምክንያት ብትሆኚ
ክቡራትና ክቡራን ተመልካቾቻችን፣ ዳግም ትንሣኤን የተመለከተው ልዩ መርሃ ግብራችን ይህንን ይመስል ነበር። አስተያየት፣ ጥያቄ፣ ጥቆማ ካላችሁ ከታች በሚመለከተው አድራሻ ልታደርሱን ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን እያልን እኛ እዚሁ ላይ እንሰናበታለን። ሰላም።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።